ሰላም አድማጮች፣ የዛሬ የበዓል ልዩ እንግዳችን አምባሳደር ታዬ አጽቀሥላሴ ናቸው። አምባሳደር ታዬ ሀገራቸውን በኢፌዴሪ ውጭ ጉዳይ ሚኒስቴር በተለያዩ ኃላፊነቶች እንደዚሁም በአምባሳደርነት አገልግለዋል። በአሁኑ ሰዓትም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ናቸው። አምባሳደር ታዬ ከህዳሴ ግድብ እስከ አሁናዊው የኢትዮጵያ ወቅታዊ ሁኔታ ጉዳይ ዙሪያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ በተካሄዱ ስብሰባዎች የኢትዮጵያን አቋም በጉልህ አሰምተዋል፣ እያሰሙም ይገኛሉ። ኤፍኤም አዲስ 97.1 ከአምባሳደር ታዬ አጽቀሥላሴ ጋር አዲስ ዓመትን መነሻ አድርጎ በተባበሩት መንግስታት ድርጅት ኢትዮጵያ ስላላት ተሳትፎ፣ የዲፕሎማሲው ዘርፍ ክንውኖችና በዓልን በተመለከተ ቆይታ አድርገናል። ሰለሞን ጫላ ነኝ። መልካም አዲሳችን። አምባሳደር ታዬ አጽቀሥላሴ ነዋሪ ከሆኑበት አሜሪካ ከኒውዮርክ ካላቸው ጊዜ አጣበው ለዚህ ቃለ መጠይቅ ፍቃደኛ ስለሆኑልን በአድማጮች ስም ቀድመን ለማመስገን እንወዳለን። በመስመር ላይ እንዳሉ እየተነገረን ነው። ሰላም አምባሳደር፣ እንደምን አሉ?
ሰላም ሰለሞን፣ ጤና ይስጥልኝ። እንደምን አለ?
እንኳን አደረሰው ብያለሁኝ።
እሺ መልካም፣ እንኳን አደረሰን።
አዲስ ዓመት ላይ እንደ መገኘታችን መጠን እንደው የአዲስ ዓመት ትውስታ አለዎት? በተለይ የማይዘነጉት ልጅነት ላይ ያለ፣ ከልጅነትም ከፍ ሲል አሁንም ድረስ ያለ ትውስታ ይኖሮት ይሆን አምባሳደር?
አዎ፣ ብዙ ትውስታ አለ። Of course ትክክል ነው። ግን መቼም ትዝ የሚለኝ አዲስ ዓመት የሚያልፈው ዓመት ሳይሆን የሚቆጥረው እድሜያችን ነው የማስታውሰው እና በዛ አንጻር ነው አዲስ ዓመት ብዙ ጊዜ የምረዳው። ለሁሉም እንኳን አደረሰ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ። አንዱ ዘመን አልፎ አንደኛው ሲተካ ወፎች ሲዘምሩ ፏፏቴው ሲያፏካ አተኩረው ሲያዩት በስሜት ተውጠው ተራሮች በሙሉ ባደይ አበባ አጊጠው በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ።
አምባሳደር፣ ያው በድጋሚ እናመሰግነውታለን። ከቅርቡ ጉዳይ እንጀምርና ከሳምንታት በፊት በተባበሩት መንግስታት ድርጅት ላይ የኢትዮጵያን አቋም በደንብ ገልጸዋል። ከወቅታዊው የኢትዮጵያ ሁኔታ ጋር በተገናኘ ከዚህ ቀደምም ተመሳሳይ የሀገረውን ጉዳይ በስብሰባዎች ላይ ለመሞገት ችለዋል እና በእንዲህ አይነት ወቅት ወደ ስብሰባው ሲሄዱ አሊያም ደግሞ በስብሰባው ጊዜም ያለው ስሜት እንዴት ያለ ነው?
በመጀመሪያ ደረጃ ወደ የተባበሩት መንግስታት ድርጅት የተለያዩ መድረኮች ወደ ስብሰባ በሚካሄድበት ጊዜ ይዘነው የምንገባው መከራከሪያ ነጥብ፣ ንግግር፣ አስተያየት፣ መልስ በሙሉ የብዙ ሰው የጋራ ውጤት ነው። ምናልባት ከፊት የምናቀርብ ሰዎች የኛ መስሎ ከሆነ ትልቅ ስህተት ነው። ይሄ ብዙ የሚጨነቁ የሚጠበቡ ሰፊ ልምድ ያላቸው ባለሙያዎችና ዲፕሎማቶች የጋራ ውጤት ነው። የግለሰብ ውጤት አይደለም ማለት ነው። እኔ የሚል ነገር የለውም እዛ ላይ፣ እኛ የሚል ነው ያለው እና በዛ መልክ ነው መታየትም ወይም ደግሞ ግንዛቤ መወሰድ ያለበት እላለሁኝ።
The unilateral humanitarian ceasefire declared in June and the subsequent withdrawal of the National Defense Force from Tigray was supposed to bring calm to the region and its people.
የጸጥታው ምክር ቤት ለኢትዮጵያ አዲስ አይደለም። እንዳውም በቅርቡ 2017 እና 2018 የጸጥታው ምክር ቤት ተለዋጭ አባል ሆነን አግኝተናል። መድረኩን chamber ኡን የምናውቀው ነው። ዋናው ጉዳዩ ነው። በታሰበውና በታቀደው በታለመው መንገድ በዛ ደረጃ ይቀርባል አይቀርብም የሚለው እሱ በእርግጥ አንዳንዴ የሚያሳስብ ነው። ነገር ግን ለኢትዮጵያ አዲስ ነገር ስላልሆነ፣ ለአብዛኛው የኢትዮጵያ ዲፕሎማት አዲስ ስላልሆነ በቀላሉ ማቅረብ ይቻላል ለማለት ነው። ዋናው መልእክትን ማወቅ፣ ሁለተኛ ደግሞ punch lines የምንላቸው አሉ። ማለትም ቁም ነገሩ እንደተጠበቀ ሆኖ በእርግጥም ሊያዙ ወይም ደግሞ እያንዳንዱ የሚያዳምጠው ሰው ከንግግሮች መሀል በትክክልም ይዟቸው ሊወጡ የሚገቡትን ነገሮች አንጥሮ ማቅረቡ ላይ ነው እና ይሄ ነው። በግል የሚሰማኝ ነገር የለም። ምክንያቱም ሀገሬን ወክዬ ነው የምቀርበው። ለኢትዮጵያ ዲፕሎማት ደግሞ አዲስ ነገር አይደለም።
Provide space for the TPLF leadership to reconsider its ruinous course.
Our plan was to allow a peaceful farming season in Tigray.
አምባሳደር፣ እንደው በወቅታዊ ጉዳይ የኢትዮጵያ ሁኔታ ላይ በመከረው ስብሰባ የመጨረሻውን ጨምሮ ከዚህ ቀደምም የነበሩትን ታድመዋልና ከእያንዳንዱ ተናጋሪም ሀሳብ ተነስተው በአጠቃላይ የምክር ቤቱ ድባብ እንደው እንዴት ያለ ነው?
ምንም የተለየ ድባብ የለውም። ምንም አዲስ ነገር እኮ የለውም። ምናልባት እንዲያስል አቅልየው እንዳልሆነ እሰጋለሁኝ። ምክንያቱም በተባበሩት መንግስታት ቻርተር መሰረት እያንዳንዱ ሀገር 13,000 ህዝብ ያላት ኪሪባቲ የምትባል ሀገር እንዲሁም ደግሞ 1.1 ቢሊዮን በላይ ህዝብ ያላቸው ሀገራት በተባበሩት መንግስታት መድረክ እኩል ናቸው፣ ሉዓላዊ ሀገራት ናቸው። በመሆኑም ትንሽም ሆነ ትልቅ ሀገር እኩል የሚመዘንበት መድረክ በመሆኑ ድባቡ ለሁሉም አንድ ነው። ድባቡን የሚወስነው ግን እኔ ገብቶኝ ከሆነ ቃሉ የሚወስነው ግን የዝግጅትህ መጠን ነው፣ የምታስተላልፈው መጠን ነው። በእርግጥ በውስጥ ጉዳይህ በጸጥታው ምክር ቤት መድረክ ላይ መቅረብ አግባብነት የለውም። አልቀርብም ማለት አይቻልም። ምክንያቱም የተባበሩት መንግስታት ቻርተር እንድትቀርብ የሚያስችሉበት procedures ወይም ደግሞ ቅደም ተከተሎች የአሰራር ሁኔታዎች ስላሉ ነው። አንድ ሀገር ስብሰባ መጠየቅ ይችላል። በተለይ የጸጥታው ምክር ቤት አባል ከሆነ አንድም ሁለትም ሆነው መጠየቅ ይችላሉ። ከዛም በላይ መጠየቅ ይችላሉ በአንድ ጉዳይ ላይ። አንድ ጉዳይ ግን በተለይ የውስጥ ጉዳይ መመልከት ኃላፊነት የለውም የጸጥታው ምክር ቤት። በእርግጥ በቻርተሩ አንቀጽ 39 መሰረት የተፈጸመ ጉዳይ ካለ መመልከት ይችላል። አንድ የውስጥ ጉዳይ ግን ዓለም አቀፋዊ የሰላም ጠንቅ ነው ብሎ ለመደምደም የሚያስችለው ምክንያት ግን ከምክንያት በላይ መረጋገጥ አለበት፣ justified መሆን አለበት። እኛ የውስጥ ጉዳይ መቅረቡ በተደጋጋሚ እንዳስቀመጥነው ትክክል አይደለም፣ ለወደፊቱም ትክክልም አይሆንም።
We are not people with less moral. We are people of values. We survived for centuries through social cohesion.
አንድ የጠቀሱት ነገር አምባሳደር፣ በተለይ መጨረሻ ላይ ተደርጎ በነበረው የጸጥታው ምክር ቤት ስብሰባ ላይ እኛ ዝቅ ያለ ሞራል የለንም፣ ከዛ ይልቅ ድንቅ እሴቶች እንዳሉን ገልጸዋልና ስለዚህ ንግግሮ ይዘት ቢያጫውቱን ደስ ይለናል። በተለይ ዓለም አቀፉ ማህበረሰብ እዛው ምክር ቤት ላይ የነበሩቱ ምንን በደንብ ስለ ኢትዮጵያ እንዲያውቁ ፈልገው ስለዚህ ነገር አነሱ?
እያንዳንዱ ሀገር ራሱ ትልቅ ግምት የሚሰጣቸው ቁም ነገር ያላቸው ከማህበራዊ ተራክቦቱ፣ ከኑሮው፣ ከግንኙነቱ እንደ መንግስት ከጸናበት ጊዜ ጀምሮ ከፈተናዎቹ፣ ከችግሮቹ፣ ከመልካም ውጤቶቹ የሚመነጩ የሚወስዳቸው ባህሎች አሉት። አንዳንድ ሀገራት በዚህ ዘመን አንድን ህዝብ ወይም ደግሞ የሌላ ሀገርን ህዝብ እሴትና value የሚመዝኑበት መንገድ የተንሻፈፈ ብቻም ሳይሆን ምናልባት አስነዋሪም ሊሆን ይችላል። አንዳንዴ እንደ አጋጣሚ ሆኖ ልክ ሌላ ሀገር እንደታየው ኢትዮጵያ በዚህ ወቅት በግጭት የውስጥ ግጭት ውስጥ አለች። ይህ ያነከስንበት ዘመን ነው እንደ ሀገር እንደ ህዝብ። ኢትዮጵያ ይሄን deserve አታደርግም። ለኢትዮጵያ አይገባትም፣ አይመጥናትም። ለኢትዮጵያዊ አስተሳሰብ ይህ ሳንክ የሚመጥነው አይደለም። ፍላጎታችን፣ ሀሳባችን፣ የማደግ ምኞታችን ከሚያሳንሱን ጉዳዮች በላይ ነው ፍላጎታችን እንደ ህዝብ aspiration ወይም እይታችን። ስለዚህ ይህ በማጋጠሙ ምክንያት ሌላ ሀገርም ሊያጋጥመው ይችላል፣ አጋጥሞታል። እንደ ሀገር ቆመን ጠንክረን መቀጠል ስላለብን ማናቸውንም አይነት መስዋዕት ከፍለን ኢትዮጵያንና ህዝቧ ቀጣይ እንዲሆኑ ሁሉንም ነገር እናከናውናለን። ግን ይህ ሲደረግ አንዳንዴ የግጭቶቹን መሰረት root cause የሚባለው መነሻውን በደንብ ባለመገንዘብ፣ ባለማጤን፣ ባለመመልከት የተነሳ አንዳንዴ የሚፈርጁት መንገድ አስነዋሪ ነው፣ ጥሩ አይደለም። ደስ ባለን ጊዜ ባሻን ጊዜ ሰይፍ መዘን አንገት የምንቃላ በማጅራታችን የምንተራረድ አርገው የሚፈርጁን ሰዎች ትክክል አይደላችሁም እያልን ነው። እንዲህ አይነት ጉዳዮች ለኢትዮጵያ የተሰጠ ብቻ ሳይሆን በሌሎች ሀገሮችም ያጋጥማል። Even በሰለጠኑት ሀገሮች በትልልቅ በሚባሉት በትንሹም በትልቁም መንገድ መጋጨት ለኢትዮጵያ ብቻ የተሰጠ አይደለም። ከዛም በላይ ነን። ሞራላችን ከፍ ያለ ነው። የረዥም ጊዜ የስርዓተ መንግስት ታሪክ አለን፣ ባህል አለን፣ እምነት አለን።
የምንኮራባቸው እሴቶች አሉን። ስለዚህ ኢትዮጵያዊነት ሲመዘን፣ ኢትዮጵያ ስትለካ በዕለት ግጭቶች ሳይሆን በዘመናት ታሪክ ውስጥ ባካበትናቸው የሞራል ሚዛኖች መሆን አለበት። በእምነቶቻችን፣ በእይታዎቻችን እንግዳ ተቀባይ የምንባል ህዝቦች ነን ለዘመናት። ይሄ ማለት እርስ በርሳችን በፖለቲካ ሳቢያ አንጋጭም ማለት አይደለም። ስለዚህ የፖለቲካ ግጭት መፍትሄው ሌላ ነው፣ ግን የሞራል ስታንዳርዳችን በዕለት ግጭቶች አይመዘኑ እያልን ነው። ይህንን ነው ለማስተላለፍ የምንሞክረው በተለያየ ጊዜ እና አጋጣሚዎች። የዘመናት ታሪክ ያለንን የዛሬ 60 ዓመት፣ የዛሬ 100 ዓመት፣ የዛሬ 200 ዓመት የተፈጠረ አገር አይደለም። የችግሮቻችን ምንጮች ምን እንደሆኑ እኛ እናውቃለን። ነገር ግን የባህሪዎቻችን ሁሉ መገለጫዎች ግን አይደሉም። ከፍ ያለ እሴት አለን እያልን ነው ለመንገር የምንሞክረው።
The Russian Federation is carefully following the military and political developments in the region.
Ethiopia needs all the support it can get from the international community.
አምባሳደር፣ በዲፕሎማሲ ወዳጅነት እስከየት ድረስ ነው? ለምንድን ነው ማነሳለሁት? ቻይናን፣ ህንድን፣ ሩሲያን፣ ኬንያን በርካታ ሰው በቅርብ በነበረው ስብሰባ ሲያመሰግን ሰምቻለሁ እና በአስቸጋሪ ጊዜ ከጎናችን የቆሙ በሚል እንደዚሁም በተለያየ መንገድ ሲያነሷቸው ነበር የተለያዩ ኢትዮጵያውያን። እና ወዳጅነት በዲፕሎማሲው ምን ቦታ ምን ትርጉም አለው? የሀገራቱ አጋርነት ለእኛስ ምን ማለት ነው አምባሳደር?
መቼም ዲፕሎማሲ አንድ tool ነው፣ አንድ መሳሪያ ነው። ዋናው መነሻው ግን የውጭ ፖሊሲው ነው፣ የውጭ ግንኙነት ፖሊሲው ነው። በተለያዩ የዓለም አቀፍ መድረኮች የሀገራት ጥቅም በመሰረታዊ የዓለም አቀፍ መርሆች አንዳንዴ ይቀራረባል፣ አንዳንዴ እጅግ ይተሳሰራል፣ ሌላ ጊዜ ደግሞ ይለያያል። ይህም በዝርዝር በአብነት መውሰድ ይቻላል። በኢትዮጵያ ውስጥ ያለውን የውስጥ ሁኔታ ከአጠቃላይ የፖለቲካዊ ስትራቴጂ ወይም geopolitical strategy መንዝነው የሚያዩ ሀገራት አሉ። በሌላ በኩል ደግሞ የውስጥ ጉዳያችን አንድ ሆኖ ነገር ግን በፓኬጅ መልክ፣ ማለትም አሁን ኢትዮጵያ ያጋጠማት ችግር ፈተናው አንድ ጉዳይ አለ። የህዳሴ ጉዳይ አለ፣ የድንበር ጉዳይ አለ፣ የውስጥ ጉዳዮች አሉ፣ ሌሎች ስትራቴጂካዊ ግምቶችና ስሌቶችም አሉ። አንዳንዶቹ በጥቅል ነው የሚያዩት፣ አንዱ ከሌላው የተለየ አይደለም። ይህን የሚያዩ እርግጥ አስፍተው የሚያዩ ናቸው። የተሳሳቱ አይመስለኝም፣ ትክክልም ናቸው። እየነጠሉ አይደለም የሚያዩት። ስለዚህ ኢትዮጵያ የአካባቢው ካስማ እንደመሆኗ ኢትዮጵያ ችግር ውስጥ ከወደቀች አካባቢው ይተራመሳል። አካባቢው ከተራመሰ አጠቃላይ የ geopolitical ትርምስ ይፈጥራል። ስለዚህ የኢትዮጵያን አቋሞች መደገፍ አለብን የሚል እይታ ያላቸው ሀገራት አሉ። በሁለተኛ ደረጃ የኢትዮጵያ ውስጥ ጉዳይ ከሌሎች ጉዳዮች ጋር የተያያዘ ቢሆንም በመሪ ደረጃ የውስጥ ጉዳይ ስለሆነ የጸጥታው ምክር ቤት አይመለከተውም የሚል አቋም ያላቸው ሀገራት አሉ። ምክንያቱም ከአንዳንድ ሀገሮች ጋር የእኛ ሁኔታ ተመሳሳይነት አለው። በሶስተኛ ደረጃ የውስጥ ጉዳይን በመጠቀም ሌሎች geopolitical ተጽዕኖችን ለማሳደር የሚያስቡና የሚፈልጉ እንደ መልካም አጋጣሚ የሚያዩ ሀገራት ይህንን እንደ አብነት ሊወስዱት ይችላሉ። As a precedence ሊወስዱት ስለሚችሉ ይህ ነገር መቆም አለበት የሚል እይታ ያላቸው ሀገራት አሉ። ስለዚህ አንደኛ ከጂኦፖለቲካዊ interest፣ ሁለተኛ ከቀጠናዊ ሁኔታዎች፣ ሶስተኛ ከፍትሐዊነት አንጻር የውስጥ ጉዳይ የ Security Council የማይመለከተው በመሆኑ ከዚህ አንጻር የሚመዝኑ በርካታ ሀገሮች አሉ። ማለትም የሀገር ውስጥ የውስጥ ጉዳይ ነው አንድ፣ ሁለተኛ ሰብአዊ ጉዳዮችን በመጠቀም በኢትዮጵያ ላይ ተጽዕኖ መደረግ የለበትም። ተጽዕኖ ከሰብአዊነት ይልቅ ፖለቲካዊ ሚዛኑ እየደፋ ነውና ትክክል አይደለም። ሶስተኛ የኢትዮጵያ ሉዓላዊነት መከበር አለበት። አራተኛ ኢትዮጵያ እንደ ሉዓላዊ ሀገር አንድነቷን ጠብቃ መቀጠል አለባት። የሚያስፈልጋት ፖለቲካዊ ተጽዕኖ ሳይሆን ልማት ነው። አምስተኛ ምናልባት አፍሪካዊ ችግር በአፍሪካ መፈታት አለበት የሚል፣ ስድስተኛ ደግሞ የተናጠል እርምጃ የምትወስዱ ሀገራት አቁሙ በውስጥ ጉዳይ ላይ የሚል ሰፋ ያለ ዓለም አቀፋዊ እንደምታ ያለው ጉዳይ በመሆኑ ነው ሀገራት ከኛ ጋር በ principle የሚተሳሰሩት። ስለዚህ ቻይና፣ ህንድ፣ ሩሲያ እና ሌሎቹም ይህንን መርህ የሚከተሉ በመሆናቸው ከኛ ጋር የአቋም ትስስር ሊኖራቸው ይችላል።
በሌላ አንጻር ደግሞ ምናልባት ከምዕራባውያኑ እሴት ወይም values በመነሳት ደግሞ ይሄ ጉዳይ በጸጥታው ምክር ቤት መታየት አለበት የሚል ጠንካራ አቋም ያላቸው ሀገሮች አሉ። ሀገርም ስም መጥቀስ አያስፈልግም፣ በየአደባባዩ ሲናገሩት ስለሚውሉ። ስለዚህ ይህ ጉዳይ የኢትዮጵያ ጉዳይ ይመስላል እንጂ ዓለም አቀፋዊ መርሆች ወይም ደግሞ እይታዎችና ስትራቴጂዎች በትክክል clash የሚያደርጉበት፣ የሚጋጩበት ስረ ነገር ነው ለማለት ይቻላል። እና በዚህ አንጻር ብናየው ለማለት ነው።
China welcomes the Ethiopian government's recent efforts in alleviating the situation in Tigray and neighboring areas.
አምባሳደር፣ እንደው ከቅርብ ጊዜ ወዲህ በተባበሩት መንግስታት ድርጅት ላይ በተለይ በጸጥታው ምክር ቤትም የኢትዮጵያ ጉዳይ በተደጋጋሚ ከቅርብ ጊዜ ወዲህ ይነሳል በአጀንዳነትና ለምን በተደጋጋሚ እንነሳለን? ምክንያቱ ምንድን ነው? አካሄዳችን የሚያስፈራቸው ሀገራት አሉ። አካሄዳችን በጥርጣሬ የሚመለከቱ ሀገራት አሉ። ለምን በተደጋጋሚ ስማችን ይነሳል?
በመጀመሪያ ደረጃ አጀንዳ አይደለንም፣ ግልጽ እንዲሆን የምፈልገው። የጸጥታው ምክር ቤት በዝግ ስብሰባ ወይም ደግሞ under any other business በልዩ ልዩ ጉዳዮች ይመለከታል። ሁለተኛ አንዳንዴ በግልጽ ስብሰባ ጉዳያችን አሁን ሁለት ጊዜ ተመልክቷል። ጉዳያችን በግልጽ ስብሰባ፣ አንድ ጊዜ ደግሞ በዝግ ስብሰባ እኛ በተሳተፍንበት informal interactive dialogue የሚባል አለ። ሌላ ደግሞ ቅድም እንዳልኩት በልዩ ልዩ ጉዳዮች እንደ አጀንዳ ሳይሆን በልዩ ልዩ ጉዳዮች ይታያል። እስካሁን አጀንዳ አይደለንም። ለወደፊቱ ምን ይሆናል የምንመለከተው ነው። አጀንዳ የምንሆንበት ምክንያት አይኖርም የሚል ጠንካራ አቋም ነው ያለን። ምክንያቱም ይህ ጉዳይ የውስጥ ጉዳይ ነው፣ የራሳችን ጉዳይ ነው። አገራት ምናልባት የተለያየ ጂኦፖለቲካዊ እሳቤዎችን ግምት ውስጥ ሊያስገቡ ይችላሉ። ዞሮ ዞሮ ግን የውስጥ ጉዳይ በመሆኑ አጀንዳ መሆን የለበትም የሚል መከራከሪያ ነው ያለን።
ሌላው አምባሳደር፣ ኢትዮጵያ የተባበሩት መንግስታት ድርጅት መስራች አባል ከሆኑ ሀገራት መካከል አንዷ ናት እና በተቋሙም በአባል አገራቱም ያለን ቦታ እንዴት ያለ ነው? ምን አይነት ስሜት፣ ምን አይነት ከበሬታ አላቸው ለኢትዮጵያ?
በእርግጥም በትክክል መስራች አባል ሀገር ነን። በታሪክም የምንኮራበት ነው፣ የምንጠቀስበት ነው። በወቅቱ ከነበሩ የአፍሪካ ሀገራት መስራች የሚባሉት አንደኛው እኛ ነን፣ ከነበሩ ምናልባት ሶስት ሀገራት። በመሆኑም ትልቅ ተርታና ቦታ ያለ ነው። እሱም ብቻም አይደለም። ኢትዮጵያ በሰላም ማስከበር ከኮሪያ ጀምሮ እስካሁን ድረስ ያደረገችው አስተዋጽኦ፣ ለዓለም ሰላምና ጸጥታ መከበር ያደረገችው አስተዋጽኦ ትልቅ ከበሬታ አለው። በዚህ ምክንያት ትልቅ ሙገሳ ነው ያለው እስካሁን ድረስ። በእርግጥ ከዚህ ቅርብ ጊዜ ወዲህ አንዳንድ ፈተናዎች አጋጥመውናል። በመሆኑም የኢትዮጵያ ተርታ፣ የኢትዮጵያ ቦታ ትልቅ ነው። ኢትዮጵያ እሱም ብቻም ሳይሆን በአፍሪካ group በኒውዮርክ፣ እንዲሁም ደግሞ በ Group of 77 እና ቻይና፣ በ Non-Aligned Movement እነዚህ ተዳምረው የምናደርጋቸው አስተዋጽኦች ጥንካሬያችን፣ አገራዊ ራዕያችን፣ ፍላጎታችን ከነ ችግራችን ትልቅ ቦታ ነው የሚሰጠው። ችግር በገጠመን ቁጥር የሚጨነቁልን በርካታ መሆናቸው፣ የሚያስቡልን በርካታ መሆናቸው እሱም ለሀገራችን ያለውን እይታና አመለካከት የሚያመላክት ነው። ስለዚህ ኢትዮጵያ ትልቅ ቦታ ነው ያላት ለማለት ይቻላል ባጭሩ።
አምባሳደር፣ ብዙ ጊዜ አንዳንድ አገራት አሜሪካንም ምዕራባውያንንም ስለሚፈሩ በመድረኩ የሚያሰሙት አቋም አለን። ነገር ግን የግል አቋማቸው ከኢትዮጵያ ጋር ነው ይባላል። እንደው ምን ያህል እውነት ነው? የምዕራባውያንን የአሜሪካንም ተጽዕኖ በመፍራት በመድረኩ የሚናገሩት አቋም አለ። ነገር ግን በዲፕሎማቶች ደረጃ ወይም ደግሞ በግለሰብ ደረጃ በሚኖሩ ምክክሮች ላይ ወደ ኢትዮጵያ አቋም የተጠጋ ሀሳቦችን ያራምዳሉ የሚባል ነገር እንሰማለን እና እዚህ ላይ ያለው ሀሳብ ካለ አምባሳደር።
እንግዲህ መቼም የዓለም አቀፍ ግንኙነት ወይም ደግሞ international politics፣ የዓለም አቀፍ ፖለቲካ የእኩልነት መድረክ አይደለም፣ የፍትህም አደባባይም አይደለም። የዓለም አቀፍ ፖለቲካ ፍላጎቶች የሚጋጩበት መድረክ ነው። የዓለም አቀፍ ፖለቲካ መድረክ እንዲሁ የጻድቃን መድረክ አይደለም። አንዳንድ ሀገራት ጥቅሞቻቸውን ለማራመድ ሲሉ በርካታ እርምጃዎችን ይወስዳሉ። ከነሱ አንጻር ሲመዘን ጥቅሞቻቸውን የሚያራምዱበት ምክንያት ለሀገራቸው ብርታትና ጥንካሬን በመፈለግ ነው። የዓለም እሳቤ ወይም ደግሞ የዓለም values በእነሱ ሚዛንና ልኬታ መተለም አለበት ብሎ ስለሚያስቡ ነው። ስለዚህ የዓለም አቀፍ የፖለቲካ መድረክ ተጽዕኖ አየል ያለ ነው፣ በርታ ያለ ነው። አገራት ያላቸው የፖሊሲ space ወይም ደግሞ የፖሊሲ ቦታ የተጠራቀቀ ነው፣ የተጨናነቀ ነው። ስለዚህ አንዳንድ ሀገራት ያንዱ ወይም የሌላውን ተጽዕኖ ባለመፈለግ፣ መፍራት የሚለውን ቃል ልተወውና ባለመፈለግ አንዳንዴ በዝምታ ያልፉታል። አንዳንዴ የዲፕሎማሲያዊ ውክልናቸውን ወይም ደግሞ አቅጣጫቸውን align በማድረግ በማመቻቸት ነው ከሀያላኑ ጋር ለመሰለፍ ሲራኮቱ እናያለን። እነዚህ ይህን አካሄዳቸውን እንደ ዲፕሎማሲያዊ ጥበብ ይመለከቱታል። ትልልቁ ሀገር እንደ ጎርፍ ስለሆነ በጎርፍ ለምን ትወሰዳለህ? ጎርፉ እስኪያልፍ ድረስ ለጥ ብለህ አሳልፈው የሚል ፖሊሲ አላቸው። አንዳንዶቹ ሀገራት የዓለም አቀፍ ግንኙነቶች የሌሎቹን አገራት ግንኙነቶች ክፍተቱን የሚጠቀሙ በዚህ የተካኑ ደግሞ አሉ። ማለትም እያንዳንዱ ትልልቅ ሀገር፣ ሀያል ሀገር ሀያልነቱ የሚመዘነው ባሉት የወታደራዊ አቋም፣ የሚዲያ አቋም፣ የትምህርት ተቋማት፣ የ NGO ዎች ትርምስ ወዘተ። እነሱም ቢሆን NGO ዎችም ለጽድቅ የተቋቋሙ አይደለም፣ የፖሊሲ ማስፈጸሚያ መሳሪያዎች ናቸው። ሁልጊዜ ሀያላን ሀገራት ይሳካላቸዋል ማለት አይደለም። ትንንሾቹን ለመደቆስ ግን አቅም ያጣሉ ማለት አይደለም። ወይም ደግሞ ትንንሾቹን በጫናቸው ስር ለማሳደር አንዳንዴ አቅም ሲያጥራቸው ሸሪክ ይፈልጋሉ። ለሽርክና ራሳቸውን ያዘጋጁ ሀገራት ለተወሰነም ጊዜ ቢሆን ከምዕራባውያኑ ሀገር አብረው መቀጠል ይችላሉ። ቅድም እንዳልኩት ሀገር ስም መጥራት ስለማልፈልግ ነው እንጂ ማናቸውም ክፍተትና ቀዳዳ በሚያዩበት ጊዜ ራሳቸውን available የሚያደርጉ ወይም ደግሞ ራሳቸውን የሚሰጡ በርካቶች ናቸው። ከሞራል አንጻር ሲመዘን ራሳቸውን የሚሰጡ የሚፈቀድ ፖሊሲ እየተከተሉ ነው ማለት አይደለም። ነገር ግን ችግርን ለማለፍ ግን ወይም ጫናን ለማለፍ ግን ደግሞ ይጠቀሙበታል። ይህን በማድረጋቸውም የዲፕሎማሲ አካሄዳችን ጥበብ የተሞላበት ነው፣ ስልት የተሞላበት ነው፣ ዘዴ የተሞላበት ነው ይላሉ። ነውር ነው እያልኩ አይደለም። ችግርን ለማለፍ እንደዛ ማድረግ ይቻላል። አዲስ እውቀትም አይደለም። ብዙ ሀገራት ተመክሮ ያለፉበት ነው። ስለዚህ እውነት ቢኖርህም ሀቅ ቢኖርህም የህዝብ ፍላጎት ቢኖርም ነገር ግን የፍትህ አደባባይ ስላልሆነ በሌሎች ሀገሮች ጫና ውስጥ መውደቅ የማይቀር ነው። ቁም ነገሩ ግን ያን ጫና እንዴት መሸከም ይቻላል? ያንን ጫና እንዴት ለራስ ጥቅም ማዋል ይቻላል? ያንን ተጽዕኖ እንዴት መሻገር ይቻላል የሚለው ይመስለኛል እንጂ ተጽዕኖ የሚቀር አይደለም። ምክንያቱም በኢኮኖሚም በወታደርም በተለያዩ ሚዲያ አውታሮች አገራት እኩል አይደሉም። እኩል እንድንሆን ተሰንዶ የተዘጋጀ ዓለም አይደለም። የእኩልነት ዓለም አይደለም። የተዛባ ዓለም ነው። የፉክክር ዓለም ነው። ብልሃት ያላቸው ሀገሮች በእነዚህ ፉክክር ውስጥ ተጠቅመው ያልፋሉ። ምክንያቱም ትንንሽ ሀገሮች መጋጨትን እንደ ፖሊሲ መከተል አይኖርባቸውም። ይሄ ነው እንግዲህ አንዳንድ ሀገራት ትክክል ነው ከኛ ጋር ሀሳብ፣ ምክንያቱም ነግበኔ ስለሆነ በእያንዳንዱ ሀገር ደግሞ የውስጥ ግጭት ሊያጋጥመው ይችላል። ከዚህ immune የሆነ፣ ከዚህ የጸዳ፣ ከዚህ የተሸለመ አገር የለም። ስለዚህ እውነት የያዝን እንደመሆኑ ቢረዱም ነገር ግን ከነገሩ ጾም እደሩ የሚል ፖሊሲ ያላቸው በርካታዎች ናቸው ለማለት ነው።
መልካም አምባሳደር፣ ቅድም ጥሩ አድርገው ገልጸውታል። በተለይ በዲፕሎማሲ ረገድ የነበረን ወዳጅነት በዛው ልክ እንደው በአስቸጋሪ ጊዜ በጓደኝነት እንደዚሁም ደግሞ በተለያየ ማህበራዊ ቀረቤታ ውስጥ ኢትዮጵያውያን አጋር ለሆናቸው ወይም ደግሞ አብሯቸው በችግራቸው ለቆመ ወዳጅ ሰው ትልቅ ቦታ ይሰጣሉ እና እንደው በዲፕሎማሲ በዚህ አስቸጋሪ በሆነበት የኢትዮጵያ ወቅት ላይ ወይም ደግሞ ኢትዮጵያ አሁን ባለችበት አስቸጋሪ ጊዜ በግልጽ ያው እንደሚታወቀው ከኢትዮጵያ አቋም በተጻራሪ አቋማቸውን ያሰሙ ሀገራት አሉና በዲፕሎማሲ ቂም መያዝ ይኖራል። ለእንዲህ አይነት ሀገራት የሚኖር ቦታ እንደው ከዲፕሎማሲ መርህ አንጻር እንዴት ያለ ነው?
ምልህ የሀገርህን ሕልውና፣ ሀገርህን አንድነት፣ የፖለቲካ ነጻነት የሚጋፋ ሀገር ካለ ቂም መያዝ ብቻ ሳይሆን መቆራረጥም ሊኖር ይችላል። ምክንያቱም ከህዝብህና ከሀገርህ በላይ አልፋና ኦሜጋ የለም። ስለዚህ መቆራረጥም ሊኖር ይችላል። ብዙ ሀገራት ያደርጉታል። አዲስም ነገርም አይደለም። መቆራረጡ ግን ዘላቂ ነው የሚሆነው፣ ዘላቂ ነው የማይሆነው የሚለው እሱ ደግሞ ሌላ ጉዳይ ነው።
ጊዜ የለዎትም ወይም busy ነዎት እና አሁንም አጣበው ነው እያወሩን የሚገኙት። በዚህም በጣም አመሰግናለሁ። ግን እንደው ሰዓት ሲያገኙ በምንድን ነው የሚዝናኑት? መጽሐፍ፣ ሙዚቃ፣ ፊልም የሚወዱትን ቢነግሩን።
አሁን ባለንበት ጊዜ ከሆነ የሚያዝናና ነገር አንዳች ነገር የለም። አገር ፈተና ላይ በሆነችበት ጊዜ I'm sure የእያንዳንዱ ኢትዮጵያውያን ጭንቀት እሱ በመሆኑ እንዴት ከዚህ ጭንቀት እንወጣለን የሚል የአርምሞ፣ ያስተውሎ፣ የመጨነቅ፣ የመጠበብ እንጂ የፍስሐ ጊዜ ቢሆን ጥሩ ነው፣ የደስታ ጊዜ ቢሆን ጥሩ ነው፣ የመልካም ጊዜ ቢሆን ጥሩ ነው። ነገር ግን ራስን ከስራ ጋር የማያያዝ፣ ለሀገር መትጋት፣ ከኔ ጋር የሚሰሩ እንቅልፍ የሌላቸው ዲፕሎማቶች አሉ። አንዳንዴ የዲፕሎማቶች ዋጋ ፋይዳ ሲያጣ እጅግ ይቆጫል። 24/7 ነው የሚባለው። 24 ሰዓት 7 ቀን ያለ እረፍት፣ መቼ እንደሚተኙ አላውቅም። የሚተጉ ወጣቶች አሉ፣ የሚተጉ ብርቱ ዲፕሎማቶች አሉ። የእነዚህ የእረፍት ጊዜ ስራና ስራቸው ነው፣ ከስራቸው ጋር የተጋቡ ናቸው። እና የኔ ይሄ ጊዜ የስራ ጊዜ ነው። ምናልባት ይሄ ጊዜ አልፎ በእርግጥ የምንመኘውን መጽሐፍ፣ ሌሎች ስራዎች ማከናወን ሩቅ እንደማይሆን ተስፋ አደርጋለሁ። ምክንያቱም ተስፋ ያላት አገር የያዝን በመሆኑ ነው።
አይ እንደው ግን ድሮም ካነበቡት ወይም ደግሞ ከዚህ ቀደምም ከሚያስታውሱት የሚጠቅሷቸው የመዝናኛ መጽሐፍት ወይም ደግሞ ሙዚቃዎች ይኖሩ ይሆን?
አሁን ሁለንተናዬ በሙሉ ልዘረዝርልህ እችላለሁ። የኔ ትውልድ ከዳስ ካፒታል ጀምሮ ያላነበበው የለም፣ ግን ፋይዳ ያለው አይመስለኝም። አሁን የኔ መጨነቅ መጠበብ ነገ ስለሚኖር ስብሰባ፣ ነገ ስለሚኖር የኢትዮጵያ አቋም እዚህ ላይ ስለሆነ በሌላ ጊዜ እናደርገዋለን እሱን።
አምባሳደር ማህበራዊ ትስስር ገጽን ይጠቀማሉ። እዛ ላይ የሚንሸራሸሩ ሀሳቦችን ይመለከታሉ። ከዚህ ተነስተው ምናልባት አሁን አንዱ የመሟገቻ መድረክም ሆኗል የዲጂታሉ ዓለምና መልእክቶንም አያይዘው እንዲያስተላልፉልን ነው። ዲጂታሉ ዓለም ላይ የሚገኙ ኢትዮጵያውያንስ ምን ያድርጉ? በዚህ አጋጣሚ መልእክቶንም ሊያስተላልፉልን ይችላሉ።
እከታተላለሁ። እኔም አንድ account አለኝ፣ ትዊተር አለኝ። በእርግጥ በ social media ያለው ትግል ሰፋ ያለ ነው፣ ከፍ ያለ ነው። በዚሁ መቀጠል ያለበት። ብዙ ኢትዮጵያውያኖች social media ን የሚጠቀሙበት ዋናው መሰረት እንደኔ እምነት ስለ ሀገራቸው ስለሚያስቡ፣ ስለሚጨነቁ፣ ስለሚጠበቡ እንደሆነ ምንም ጥርጥር የለው። በተቻለ መጠን social media አጠቃቀማችንን በጥበብ መምራት ጥሩ ይመስለኛል። ኢትዮጵያ ዋና ዓላማዋ ወዳጅ ማፍራት ነው። ጠላት መፈልፈል አይደለም፣ ጠላት ማበራካት አይደለም። ስለዚህ social media የትግል መድረክ የመሆኑን ያክል ግን ወዳጅ እንዲያበራከትልን ነው የምንፈልገው። ኢትዮጵያን የሚወዱ ሰዎች እንዲበዙ ነው የሚያስፈልገው። ኢትዮጵያ ሁሉም ወዳጅ ሊያደርጋት የሚፈልጋት አገር ናት። በቀጠናዋ ምትክ የሌለው ሚና የምትጫወት ባለከፍተኛ አቅም ሀገር ናት። ይህን መምሰል አለበት። በ social media የምንጠቀመው ቃል ከአደራ ጋር ነው። ቃላት፣ ሀሳብ ብቻ አይደለም፣ ቃላት ኢትዮጵያን የሚመጥኑ መሆን አለባቸው። ስለዚህ social media ጥሩ መድረክ ነው። በጥበብ መያዝ አለበት። የሰለጠነ የግንኙነት መድረክ መሆን አለበት። እውቀት ያለን፣ አስተዋይ የሆን፣ አርቀን የምናስብ መሆናችንን የምናሳይበት ነው እንጂ ሌላ ከዚህ በተጻራሪ የምንገልጽበት መድረክ መሆን የለበትም። ኢትዮጵያ ወዳጅ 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 ትፈልጋለች።
በጣም አመሰግናለሁ አምባሳደር፣ ጊዜውን አጣበው ከኢትዮጵያ የዲፕሎማሲ እንቅስቃሴ የተባበሩት መንግስታት ድርጅት ተሳትፏና በተባበሩት መንግስታት ድርጅት ከቅርብ ጊዜ ወዲህ በኢትዮጵያ ላይ በሚደረጉ ስብሰባዎችም እንደዚሁም አጠቃላይ የመድረኩን ስሜት ስለ እርሶም እንቅስቃሴ ስለነገሩን እጅግ እናመሰግናለን። አዲስ ዓመት ላይ እንደ መገኘታችን መጠን እንኳን አደረሳችሁ መልእክተውን እንዲያስተላልፉ እድል ሰጦታለሁኝ።
እንኳን አደረሳችሁ። 2013 ዓመተ ምህረት ለኢትዮጵያ መልካም ዘመን አልነበረም። ለኢትዮጵያ አስቸጋሪ ጊዜ ነበር። ነገር ግን ኢትዮጵያውያን ብርቱ፣ ጠንካራ ሕዝቦች በመሆናችን ይህን የመሰለ አስቸጋሪ ዘመን ለወደፊቱ እንዳይገጥመን በመስዋዕትነታችን፣ በብርታታችን፣ በአርቆ አስተዋይነታችን፣ በአስተውሎታችን የተሻገርነው ይመስለኛል። ስለዚህ 2014 ላይ 2013ን አንደግምም በምንም አይነት ቢሆን። ስለሆነም 2014 ከነ ተስፋችን፣ ከነ ብሩህነታችን፣ ከነ በጎ ምኞታችን እና ደግ አስተሳሰባችን ሁሉ ለመላው ኢትዮጵያውያን በዚህ ሐሳብ በዚህ ራዕይ እንድንመራ ምኞቴን እየገለጽኩ መልካም አዲስ ዓመት እንዲሆን እመኛለሁ። ይህን ስል በየጫካው፣ በየበረሃው፣ በየዱሩ ለኢትዮጵያ ገናናነት፣ ለኢትዮጵያ አንድነት፣ ለኢትዮጵያ ሕዝብ ማንነት ለኢትዮጵያ ቀጣይነት የሚዋደቁ አርበኞችን እንዲሁም ደግሞ የመከላከያ ኃይላችን ሁሉን እውቅና በመስጠት ነው። እንኳን አደረሳችሁ እላለሁ። አመሰግናለሁ።
በጣም እናመሰግናለን አምባሳደር።
አመሰግናለሁ።